ውጭ እያልኩሽ ነው።
እንዴ ሰላምዬ፣ ምን እያደረግሽ ነው?
ውጭ አልኩሽ እኮ አትሰሚኝም እንዴ? ነይ ውጪ።
ምንድን ነው ግርግሩ?
ምን አገባሽ? አሁን ሀና ውጪ።
ሰላም፣ ምን እያደረግሽ ነው እያልኩሽ እኮ ነው።
እኔም እኮ ምን አገባሽ እያልኩሽ ነው። አሁን ሀና ከዚህ ቤት ውጪ። አሁን ውጪ። እሺ፣ ልቀቂኝ ወደዛ።
ልጅቷን ልቀቂያት። ምን እያደረግሽ ነው?
ትሰሚያለሽ? ከዚህ በኋላ ተሳስተሽ እኔና ሀና መሀል እንዳትገቢ እሺ?
ሰላምዬ፣ እኔን መታሽ?
አዎ መታውሽ። ትሰሚኛለሽ? ከዚህ በኋላ በእኔና በሀና መሀል መግባትሽን ካላቆምሽ አይደለም ይሄ ጥፊ ይቅርና ይሄን ደነዝ ጭንቅላትሽን ነው እሺ በመትረየስ ብዬ የምገልሽ። ምን ትመስላለች ይቺ አስመሳይ? አሁን አዝና ትመስለሽ?
ሰምተኸኛል እባክህ። ቆይ አንተ ማን ስለሆንክ ነው በእኔ ሀዘን የምታዝነው?
ጆሮ ነኝ እኮ አውቀሽኛል። ግን
እና ብትሆንስ? አንተ ከአባቴና ከእህቴ በላይ እጨነቅልሻለሁ እያልከኝ ነው?
ሀና ዛሬ ምን ሆነሻል? እህት ደግሞ ከየት አለሽና ነው ከእህቴ በላይ የምትይኝ?
አሁን ውጣልኝ እባክህ።
ሀና።
አሴር ውጣልኝ አልኩህ እኮ።
አረ ሀና በኪድዬ ተረጋጊ።
አሴር ውጣልኝ አልኩህ እኮ አይገባም እንዴ?
በኪድዬ ተረጋጊ።
እንዴ ልጁ ያመዋል እንዴ? ውጣልኝ።
እሺ ይቅርታ፣ እወጣለሁ።
ትሰሚኛለሽ? ይህን ነገር ለአንድ ሰው ትንፍሽ እላለሁ ብትይ ምን እንደማደርግሽ ታውቂያለሽ አይደል?
አዎ አውቃለሁ። ሳህኑን ፈልገሽው ነው
ማለት ነበር።
እርግብ፣ በጣም በተደጋጋሚ በትዕግስት እያለፍኩሽ ብትጠነቀቂ ይሻልሻል። እሺ።
ባልጠነቀቅስ ምን ታመጫለሽ?
ትሰሚያለሽ? ከዚህ ቤት የመውጫ ጊዜሽን ባታፈጥኚው ጥሩ ነው። እሺ። እምቢ ካልሽ ደግሞ ከዚህ ቤት መንቅሬ ነው እሺ ማስወጣሽ።
ሰላም አናግሽኝ እኮ ምን እያደረግሽ ነው?
አለሜ በፈጣሪ ይዤሻለሁ። እቺ ሰበበኛ ናት፣ ሰበብ ትሆንብሻለች። ግን ደግሞ ያን ቀን እኔ ምግብ የምሰራው ለማማ እንደነበር የሆነ ሰው አውቆ መርዝ ጨምሮበት ነው የወጣው።
ምን?
የዛን ቀን እኮ ቤት ውስጥ ማንም አልነበረም። ቆይ እንዴት?
ለሰው ልጅ ትልቅ አጋጣሚ የፈጠረለት ሁላችንም ቤት አለመኖራችን ነው።
ቤተሰብ ቆይ እኔ ብቻ ነኝ በዛሬው ክፍል ላይ እርግብ እንደዚህ ሱሪዋ ላይ ሽንቷን እስከምትለቅ ድረስ ስትንቀጠቀጥ ሳይ ደስ ያለኝ? እሱ ብቻ አይደለም፣ ሰላም ራሱ ሄዳ ስታጠና እዛው እኮ አንቃ ሰቅላ ልታስቀራ ነበር። ቤተሰብ እኔ ብቻ ነኝ ደስ ያለኝ? ቤተሰብ እስቲ ደስ ያላችሁ ይህን ቪዲዮ like እያደረጋችሁ፣ በተጨማሪ ደግሞ ዛሬ በጣም ደስ የሚል ዜና አለኝ። እውነቱን እየጠበቃችሁ ላላችሁ ትንሽም ቢሆን የሆነ ፍንጭ አግኝቻለሁ። ቤተሰብ እሱ ምንድን ነው? ሀና እንግዲህ በዛሬው ክፍል ላይ ካያችሁ ልክ መድኃኒቱ ብልቃጡ ላይ ካነበበች በኋላ ምን አይነት መድኃኒት እንደሆነ ከየት እንደተገዛ ምናምን ካየች በኋላ ቀጥታ እርግብን ስታያት ነበር። ያ ማለት ምንድን ነው ቤተሰብ? እዚህ ጋር መድኃኒቱ ከየት እንደተገዛ አውቃለች። እንዴት ነው ያወቀችው? ካስታወሳችሁ እንግዲህ ከክፍል 40 ምናምን ላይ ኖላዊ የሀኒቾ አባት በታመሙበት ጊዜ እየሄዱ የሚገዙበት ቤት ነበር። እዛ ብልቃጡ ላይ አሁን አያትየው በተመረዙበት ብልቃጥ መድኃኒት ብልቃጡ ላይ የተጻፈው አድራሻ የዛኔ ኖላዊ በታመሙበት ጊዜ የሀና አባት ኖላዊ በታመሙበት ጊዜ ሀና እየሄደች መድኃኒት የምገዛበት ቤት ነው። እሱን ካየች በኋላ ነው እንግዲህ ደንግጣ መድኃኒቱን አስቀምጣ ትታ የወጣችው ምንም ሳታወራ ሀና። ይህ ማለት ምን ማለት እንደሆነ ለእናንተ እንግዲህ አልነግራችሁ። ሀና እንግዲህ በጣም ደንግጣለች ያን ነገር ካየች በኋላ። ቀጣይ ላይ እንግዲህ ሀና ይሄ እንደ በፊቱ የሚያበሳጭ ነገር ካላረገች ገብቷችኋል። እኔ እንደዚህ ገብቶ risk አትወስድም ሀና በጣም እያናደደችኝ ነበር። ቤተሰብ በተለይ ከክፍል 50 በኋላ ባሉት ክፍሎች ላይ እያደረገች ያለችው ነገር ይሄ የእርግብን ልጅነት አምና በቃ ገብቷችኋል። በጣም የሚያበሳጭ ነገር እያደረገች ነበር። እንግዲህ እንደዛ ማታረግ ከሆነ እውነቱ እንዲወጣ የምትታገል ከሆነ በቀጣይ ክፍል ላይ እንግዲህ እውነቱ ይወጣል ቤተሰብ። ይህም ደግሞ ለኖላዊ ድራማ አድናቂዎች በጣም ደስ የሚል ዜና። እናንተም እስቲ ምንድን ነው የተሰማችሁ? አንቺ ትንሽም ቢሆን እውነቱን ስላወቀች ምንድን ነው የተሰማችሁ? እስቲ comment section ላይ ሀሳቦቻችሁን ጻፉ። እውነቱ ይውጣ ነው የምትሉት? እንደዚህ ሀኒቾ እንደዚህ ትቀጥል ነው የምትሉት? እርግብ እንደዚህ የምትጋለጥበት ቀን የናፈቃችሁ ብቻ ይህን ቪዲዮ like እያደረጋችሁ እኔ ድምጻችሁ ማየት ስለምፈልግ የምር።
ምክንያቱም እኔ ሁሌም ቢሆን የእናንተ ድምፅ ነኝ። እዚህ ጋር ኖላዊ ድራማ ላይ ትክክል የሆኑ ነገሮችንም ትክክል ያልሆኑ ነገሮችንም የሚያበሳጩን የሚያስደስቱን ነገር ሁሉ እየመጣን እዚህ ቻናል ላይ የምናወራበት ቻናል ነው። ገባችኋ? እና ሀሳቦቻችሁን comment section ላይ ጻፉልኝ። ሰላም እንዴት ቆያችሁልኝ? በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ብዝት ይበል። ኖላዊ እንግዲህ ቀጣዩ ክፍል በጣም በጥራት ይሰራውልኝ እንደምላችሁ ከእናንተ የሚጠበቀው ይህን channel subscribe እያደረጋችሁ ቪዲዮን like እያደረጋችሁ ለብዙ ሰው እንዲደርስ share እያደረጋችሁ ብቻ ጠብቁ። ምክንያቱም እዚህ ቻናል ላይ ሁሌም ቢሆን አዳዲስ ድራማዎች፣ በጣም የሚገራርሙ ድራማዎች ልክ እንደተለቀቁ እኔ ቀድሜ ያሳውቃችኋለሁ። እኔ ጋር ቀድሞ ይደርሳል፣ ለእናንተ እኔ ቀድሜ ያሳውቃችኋለሁ። ቶሎ ነው የሚደርሳችሁ። በተጨማሪ ደግሞ በጣም መርጬ በጣም ምርጥ ምርጥ የሚባሉ ድራማዎችን መርጬ ምለቅላችሁ። ይህን channel like፣ share፣ subscribe አድርጉ። ብዙ ነገር ነው የምትጠቀሙት። እንግዲህ ቤተሰብ በዛሬው ክፍል ላይ የተፈጠሩት ነገር በጣም ደስ ብሎኛል። እውነቱን ባይወጣ እውነቱ እንግዲህ እስካሁን ስላልወጣ እንደዚህ እየተንዛዛ ስለሆነ ብዙዎቻችሁ እየተናደዳችሁ እንደሆነ አውቃለሁ። በዛሬው ክፍል ላይ ግን ያየነው ነገር በጣም ደስ የሚል ነው። ምክንያቱም እኔ የጠበቅኩት እንደውም ሰላም እንደዛ በክፍል 76 እና 77 ስትበሳጭና በጣም ይሄ ስለ ሀና እያወራች የነበረችው ነገር ካዩ በኋላ በዚህኛው ክፍል ላይ የሚፈጠረው ነገር ደስ የማይል ነገር መስሎኝ ነበር። ገባችሁ? ሀኒቹን like ሌላ ነገር ውስጥ የሚከቷት ሁላ መስሎኝ ነበር። በጣም ignore የሚያደርጓት መስሎኝ ነበር። ነገር ግን ነገርየው በተቃራኒ ነው የሆነው። ገባችሁ? በጣም ደስ በሚል ሁኔታ ነው በዛሬው ክፍል ላይ የተፈጠሩት ነገሮች በጣም ደስ የሚሉ ነገሮች ናቸው። ቤተሰብ ከነዛ ውስጥም አንዱ እንግዲህ እርግብን ሲያሰቃዩት ነበር። እኔ ሰው ልጅ ማንም እንዲሰቃይ ምናምን ነገር እዚህ ጋር እየደገፍኩ አይደለም፣ ግን እርግብ ይገባታል። ቤተሰብ እርግብ እኔ እውነቱ ባይወጣም እንደዚህ እየቆየ ግን እርግብ እንደዚህ በቃ በየቀኑ ሲያንቀጠቅጧት ሲያሰቃዩት ምናምን ባይ ደስ ይለኛል። የምር በቃ ጨርቋን ጥላ ራሷ እንድትወጣ ፊት ቢነሷት እኮ እንደዚህ በዛሬው ክፍል ላይ ሰላም እያደረገች እንደነበረችው ሄዳ በየቀኑ ግድግዳ እየለጠፈቻት ምናምን ነገር ለተወሰኑ ክፍሎች ላይ እንደዚህ ብታረግ ራሷ ነበር ከዚህ ቤት ትታይ የምትወጣው። ቤት ጨርቋን ጥላ ነበር ከዚህ ቤት የምትወጣው የነበረው። ነገር ግን በተቃራኒው ነበር እየሆነ የነበረው። ብዙዎቻችሁም እየተናደዳችሁ የነበረው ለዚህ ነው ብዬ አስባለሁ። ምክንያቱም ይሄ ህይወት እኮ የአንቹ ነው። ሀና የሚገባታል። ያቺ ምስኪን ልጅ ምትበላውን አታ፣ ለትምህርት ቤት የምትከፍለውን አታ እንደዚህ የተሰቃየች ልጅ ህይወቷን ሰርቃ እንግዲህ እንደዚህ እየዘነጠች ምናምን ደስ አይልም። ድራማ ቢሆንም በጣም የሚያናድድ ነገር ነው። የብዙዎቻችሁ ሀሳብ ይሄ ነው ብዬ አስባለሁ። ቤተሰብ በጣም ያበሳጫል። አንዳንዴ እኔ ራሱ ድራማ መሆኑ እረሳለሁ። እኔ ብዙ አይነት ድራማዎችን አይቻለሁ። በጣም ብዙ አይነት react አድርጌያለሁ፣ እንደዚህ review አድርጌያለሁ። ነገር ግን እንደ ኖላዊ ድራማ suspense የሚያደርግ የምር በጣም አንደኛ ናችሁ። በጣም የምር ክብር ለኖላዊ ድራማ crew ዎች። እኔ በትላንት ነው ቪዲዮም ላይ እያወራሁ ነበር እና እንደዚህ ድራማ ልብ የሚሰቅል ድራማ ላይ የዩቲዩብ ድራማ በዩቲዩብ ድራማ quality እንግዲህ ከሀረግ ድራማ ቀጥሎ በጣም ምርጡ ድራማ this time ኖላዊ ድራማ ነው እና የእናንተም እስቲ ምርጡ ድራማዎች ሶስት ድራማዎች እስቲ comment section ላይ ጻፉ። የእኔ ምርጡ እንግዲህ አንደኛው ኖላዊ ነው። ሲቀጥል አንደኛው ሀረግ ነው። ሲቀጥል ኖላዊ አለ። ቀጥሎ ሰራተኛው አደይ ነበረ። ግን እነሱም አሁን በጣም quality ያቸውን ቀንሰዋል by the way እና የእናንተም እስቲ ምርጥ ሶስቱን comment section ላይ ጻፉልኝ። እንግዲህ ቤተሰብ ቀጣይ ክፍል ላይ የሚፈጠሩ ነገሮች በጣም ደስ የሚሉ ነገሮች ናቸው። ምክንያቱም አሁን እንግዲህ ሀና ትንሽም ቢሆን እውነቱን አውቃለች። ከዚህ በኋላ ሀና ምተኛ አይመስለኝም። እንደ ድሮ ይሄ ልፍስፍስ ምትሆን አይመስለኝም። ለመሰላችሁ? ምክንያቱም እቺ ልጅ አሁን እርግብ እያደረገች ያለችው ነገር ሀና እኮ ልጅነቷን ብቻ እየሰረቀች አይደል፣ ከሰው ጋር እንድትጣላ ሌላ ነገር ውስጥ እንድትገባ እያደረገች ነው። አስብ፣ እርግብ እያደረገች ያለችው ነገር በቃ ሀና ሌላ ነገር ውስጥ እንድትገባ ይሄ እነዚህ እነ ሜላት እነ መስፍን ሰላም ጥሩ ሰው ነው እንጂ ሀናን እኮ ለሀና ያሰበችው ነገር በቃ እንዲባሉ ሁለተኛ እንዳይገናኙ በቃ እንዲበጣጠሱ ከአፏ ስታወራ እንግዲህ ሰምታችኋል። በዛሬው ክፍል ላይ እንደገና አልነግራችሁ ቤተሰብ ሀሳቧ እንደዚህ ነበር፣ አልተሳካላትም እንጂ ማለት ሀሳቡ እንደዛ ነበር። እና ቤተሰብ አሁንም ቢሆን እዛ ቤት ያሉት እንግዲህ ነክተዋል ሁሉም በሚባል መልኩ። ምናሴም እንግዲህ ከድሮ በተለየ በጣም ጠንካራ እየሆነ ያለ ነው የሚመስለው። በጣም ጠንካራ ሆኗል ምናሴ። እንግዲህ ምናሴ እንደዚህ ተጠራጣሪ ሲሆን አይቻልም። በተጨማሪ ደግሞ አያትዮ በክፍል 76 እና 77 ላይም እያወሩ ነው። አያትዮ ካልሞተች እንግዲህ እዛ ቤት እውነቱ መውጣቱ አይቀርም። አያትዮ እዛ ቤት በጣም ጠንካራ ሰው ነች። ማውራት ያለባትን ነገር ግልጽ የምታወራ፣ ማድረግ ያለባትን ነገር በቃ የምታረግ፣ ገባችኋል? በጣም አንደኛ ነች። እሷ እንግዲህ ካለች እውነቱ መውጣቱ አይቀርም በዚህም በዛ። እና እሷ መትረፏ ለኖላዊ ድራማ አድናቂዎች እውነቱን እየጠበቃችሁ ላላችሁ በጣም ደስ የሚል ዜና ነው። እንግዲህ አያትየው ከዚህ በኋላ ማድረግ ያለባት ነገር ታደርጋለች። እንኳን እንደዚህ ተመርዛ ይቅርና በፊትም እኮ እርግብን አትወዳትም ነበር። በፊትም በቃ እርግብ አይመቻትም ነበር፣ አትመቻትም ነበር። ስተኛ ቤት ስገባ እኮ ሳሎን ላይ እንደዚህ ሶፋ ላይ ተኝታ ሁላ ነው ስታያት የምታስጠላ፣ ማትወዳት በቃ እርግብ የልጅ ልጇ እንደሆነች እኮ እንዲህ አይታ የምትለይ አይነት ሰው ነች። ውስጧ የሚነግራት አይነት በጣም የምትገርም አይነት አያት ነች። ባይ እና የምር ለአያትየውም እስቲ ፍቅራችሁ ቪዲዮ like እያደረጋችሁ እና ቤተሰብ አያትየው አሁን አለመሞቷ ለኖላዊ ድራማ አድናቂዎች በጣም ደስ የሚል ዜና ነው። በቀጣይ ክፍል አንደኛ እዚህ ጋር ሀኒቾም እውነቱን ትንሽም ቢሆን አውቃለች። መድኃኒቱ ከየት እንደተገዛ እንግዲህ አድራሻውን አይታለች። ቀጥታ እንግዲህ በዚህኛው ክፍል ላይ ቀጥታ ከዛ ቤት ወጥታ የምትሄደው መድኃኒቱ check ልታደርግ ነው ብዬ አስባለሁ። ሀኒቾ እንደ ድሮ ይሄ ምስኪን ልፍስፍስ ካልሆነች፣ እንደዛ act ማታደርግ ከሆነ፣ ጠንካራ የምትሆን ከሆነ፣ እውነቱን እንዲወጣ የምትታገል አይነት ሀሳብ ካላት ቀጥታ ልትሄድ ያለችው ወደ መድኃኒት ቤት ነው። ቤት ገባችኋ? ቀጥታ ልትሄድ ያለችው ወደ check ልታደርግ ነው፣ አድራሻውን ስለምታውቅ እዛ ላይ ስላለ። እና ቀጣይ ክፍል ላይ የሚፈጠረው ነገር ከዚህ በኋላ በጣም ደስ የሚል ነው። ቤተሰብ የምር ደስ የሚል ነው። የምር ይህን ስላችሁ በጣም ከልቤ እና ብዙዎቻችሁ እየተበሳጫችሁ እንደሆነ አውቃለሁ። ይሄ በጣም ደስ የሚል ዜና ነው ብዬ አስባለሁ። እናንተም እስቲ ምንድን ነው የተሰማችሁ? የዛሬውን ክፍል ደግሞ እንዴት አያችሁ? Comment section ላይ ሀሳቦቻችሁን ጻፉልኝ። በተጨማሪ ደግሞ ቤተሰብ በቀጣይ ክፍል ላይ እስከምንገናኝ በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩ ዛሬ አንድ ጥያቄ ልጠይቃችሁ ፈልጌያለሁ። እሱ ምንድን ነው? ከዚህ ከኖላዊ ድራማ ውጪ ሌላ ተጨማሪ ድራማ መስራት ፈልጌያለሁ። የመረጥኳቸው ሁለት ድራማዎች አሉ። አንደኛ ምሳሌ፣ ሁለተኛ ደግሞ ሀረግ ድራማ፣ ለዛ ላይ የተለቀ ያለ ሀረግ ድራማ ነው። ከነዚህ ሁለቱ እስቲ አንዱ ምረጡልኝና በእናንተ ምርጫ ጸዴ አድርጌ እንደዚህ react አደርጋለሁ። ሀሳብ እንሰጣለን፣ እንዝናናለን። ብቻ እናንተ ይህን channel subscribe እያደረጋችሁ ቪዲዮን like እያደረጋችሁ ለብዙ እንዲደርስ share እያደረጋችሁ ብቻ ጠብቁ። በቀጣይ ክፍል እስከምንገናኝ በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ይበል። ቻው፣ ደህና ቆዩ።